አይ ልብሴ ልብሶቼ ልብሶቼ ልብሶቼ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ብያለሁ። ውድና የተከበራችሁ የሀያት ኬሚሴ ቤተሰቦች በሙሉ እንዴት ናችሁልኝ? በያላችሁበት ሰላማችሁ ብዝት ይበልልኝ። እኔ ጋር አልሐምዱሊላሂ ረቢል ዓለሚን ደህና ነኝ። ቻናሌን subscribe፣ share፣ like እያደረጋችሁ እንድታበረታቱኝ ጠይቃለሁ። አዲስ የሆናችሁ subscribe እንዳትረሱ፣ ቤተሰቦችም ደግሞ የሆናችሁ እንደተለመደው ቪዲዮ እንድትመለከቱልኝ በአክብሮት ጠይቃለሁኝ ማለት ነው። ዛሬ እንግዲህ እንዳያችሁት ነው ማለት ነው ይዤላችሁ የመጣሁት ቪዲዮ ምን ነው ሀያት ኬሚሴ አበደች እንዴ ትሉ ይሆናል ገና መጀመሪያ ቪዲዮን ስታዩት ማለት ነው። እና እብደት አይደለም። አንዳንድ ጊዜ የሆነ ለራሴ የሚያስገርመኝ ነገር ሲኖር ነው እንደዚህ የሰራሁትና የአረብ ሀገር ሴት እና የኢትዮጵያ ሴቶች እንዴት ነው እስኪ እናነጻጽረው በሚለው ነው ይሄን ቪዲዮ ልሰራላችሁ ያነሳሳኝ ማለት ነው። እንዳያችሁት ነው እንግዲህ ልብሴ ሁሉ እንዴት እንደተቀደደ አይታችሁታል ማለት ነው። ውድና የተከበራችሁ ቤተሰቦቼ ኢትዮጵያ ስንኖር ደግሞ የት ቦታ እንደሚቀደድ ልብሳችን እናውቀዋለን እና እኔ ግርም ብሎኛል እውነት ለመናገር ማለት ነው። ይሄ ያያችሁት ልብስ ሁሉ ኢትዮጵያ ስንኖር ልብሳችን የሚያልቀው ቁጭ በምንልበት በመቀመጫችን ነው ብዙዎቻችን ማለት ነው። በተለይ ሴቶችን ወንዶችም ቢሆኑ እንደዛው አንድ ልብስ የሚያልቀው ከኋላ ነው ብዙውን ጊዜ ማለት ነው። ይሄ የታወቀ ነው እና የሴቶችም ቢሆን እንደውም በክፍለ ሀገሩ ሆነ በከተማው ልብስ በብዛት የሚያልቀው ከኋላ ነው እንጂ ከፊት ለፊት የማለቅ እንትን የለውም። እና የስደት ላይ ያሉ እህቶቻችን ግን ልብሳችን የሚያልቀው ከኋላ አይደለም። ምክንያቱም የምንቀመጥበት ጊዜ የለም። ተቀምጠን ምሳችንን ለመብላት እንኳ እየተጠራን እየተነሳን እየተቀመጥን ነው የምንበላው ማለት ነው። ምክንያቱም ሰው ቤት ነው ያለነው። ቆመን ስንሰራ እንውላለን። ለዛም ነው የኩላሊት በሽተኛ ብዙ በሽተኛ ሆነን ብዙዎቻችን የምንቀረው ለዛም ነው። በቃ ብዙ ሰዓት ቆመን ስለምናሳልፍ ነው። በጽዳት ቆመን ነው፣ እቃ ስናጥብ ቆመን ነው። መላላክም እንግዲህ ተቀምጠሽ አትላላኪም እና ለምሳ እንኳ ከተቀመጥሽ ሻይ ለመጠጣት ከተቀመጥሽ እሱንም ብድግ ቁጭ እያልሽ ነው የምትጠጪውና ይሄ ስደት ላይ ያለነው እህቶቻችን ሁላችንም የምናውቀው ነው። እና ልብሴ ምን ያህል እንደተጎዳ እኔ ምንድነው ያልኩት፣ እንዴ ምንድነው ልብሴ፣ እውነት ለመናገር ወላሂ እላችኋለሁ ልብሴ ለምንድነው ከፊቴ ያለቀው አልኩኝ። ለካ የሆነ እቃም ሳጥብ የሁላችንም ነው ይሄ። በነገራችን ላይ ለምን አንዳንድ ሰው እንደውም እኔ ብዙውን ጊዜ ጽዳት ላይ በረኪና ምናምን ስለምጠቀም ልብሶች ይበላሻሉ። የሆነ እንዳይበላሹብኝ ግን በጣም እጠነቀቃለሁ። በረኪና ላይ ልብሶች ላይ ምናምን በረኪና እጠቀማለሁ። እኔ ሽንት ቤትም ሳጥብ አንዳንድ ጊዜ እቃ ራሱ ሳጥብ በረኪና እጠቀማለሁ። ግን ልብሶች ላይ እንዲደርስ እንዲህ ከውሃ ጋር ተቀላቅሎ የሚረጭ በረኪናና ብቻውን ልብስ ላይ የሚያርፈው በረኪና አንድ አይደለም። ብቻውን ሲያርፍ ልብሱ በጣም ከለሩ ይቀየራል እና ግን ከውሃ ጋር ከተቀላቀለ ብዙም እንትን የለውም እና እኔ እንደዛ አድርጌ ነው የምጠቀመው። ግን እቃ ሳጥብ የሆነ እንትኑ አለ አይደለ? ይሄ የ kitchen cabinet ኡ ጫፉ አለ አይደለ? እንደዚህ የምንደገፈው የእሱ እቃ ስናጥብ ሳሙናው ከበረኪና ጋር የተቀላቀለው ኬሚካሉ፣ ሽንት ቤት ስናጥብ እንደዚሁ በቃ ያ ያ ነገር ነው ከፊት ለፊታችን እውነት ለመናገር ልብሳችንን የሚጨርሰው ማለት ነው። ታውቃላችሁ ልብሴ እውነቴን ነው የምላችሁ ወላሂ ከፊት ለፊት አለቀ። እንዴት ነው ክፍለ ሀገር ቁጭ ብለን ከኋላችን የሚያልቀው ልብስ ማለት ነው። ክፍለ ሀገር እኮ ከኋላችን ነው። እንደውም ቀሚሶቻችን የሚያልቁት ከኋላ ነው።
ምክንያቱም ብዙውን ጊዜ ቁጭ ነው፣ ብዙውን ጊዜ ቁጭ ነው። የፈለገ ስራ አለ ቢባል ኢትዮጵያ ውስጥ እንደዚህ ከፊት ለፊታችን የሚያልቅ የለም፣ ከኋላችን ነው የሚያልቀው ልብስ ማለት ነው። ኢትዮጵያ ውስጥ ከፊት ለፊታችን የሚያልቀው የኛ ነው እና ከኋላ ነው የሚያልቀው። ስለዚህ እኔ ገርሞኝ ነው ይሄን ቪዲዮ የሰራሁላችሁ እንጂ አላበድኩኝም። የአረብ ሀገር ሴት እንደዛ ነው ሆና ይሄን ሳንቲም የምታገኘው። ውስጣችንም ልክ እንደዚህ ነው የተጎዳው። እውነት ለመናገር ወላሂ እላችኋለሁ፣ እውነቴን ነው ቤተሰቦች፣ እኔ የውስጤን ጉዳት ስለማውቀው ነው፣ ህመሜን ስለማውቀው ነው ውስጤን ማለት ነው። እና እኛ ባለፈው እንዳልኳችሁ ውሸታሞች ነን። አላመመኝም፣ ደህና ነኝ፣ ተመችቶኛል እያልን ቤተሰቦችን እየዋሸን ውስጣችን የተሸከምነውን ግን እኛ ነን የምናውቀው ማለት ነው። እና ውስጣችንም ልብሱን ከላይ ስለሆነ አየነው እንጂ ምን ያህል እንደተጎዳ፣ ምን ያህል እንትን እንዳለ የውስጣችን ደግሞ ይበልጣል ማለት ነው። የውስጣችን በጣም ይበልጣል። እኔ አውቀዋለሁ ወላሂ ኩላሊቴ ምን ያህል እንደሚሰማኝ፣ ህመሙ ምን ያህል እንደሚያመኝ እኔ አውቀዋለሁ። በቃ አንዳንድ ጊዜ ቲክቶክ ላይ ገብቼ ራሱ የኩላሊት ህመምተኞች ምናምን ሳይ እደነግጣለሁ። ወላሂ በቃ ለምን እኔም ህመምተኛ ስለሆንኩ እንደው ይብስብኝ ይሆን እንዴ፣ እንደነሱ ይሆን እንዴ፣ ያረቢ እንዳትፈትነኝ እላለሁኝ። እና ውስጣችን የተጎዳ ነው። ከዚህ ልብስ በላይ ውስጣችን የአረብ ሀገር ሴቶች እውነቴን ነው የምላችሁ 24 ሰዓት የማዳም ኩሽና ላይ፣ የማዳም ቤት በማጽዳት፣ ሽንት ቤት ግድግዳ በማጠብ፣ መኪና በማጠብ በዛ ሁሉ ነው የምናሳልፈው። ወንድ ልጅ የማይሰራውን ስራ ነው የምንሰራው እና ውስጣችንም ከጨርቁ በላይ ነው የተጎዳው እውነት ለመናገር ማለት ነው። እኛ ታመን ሰውን የምናሳክም፣ እኛ ርቦን ሰውን የምናበላ፣ እኛ ተቸግረን ሰው እንዲመቸው የምንፈልግ፣ እኛ ተጨንቀን ከሆነ ሰው እንዲደሰት የምንፈልግ የአረብ ሀገር ሴት ብቻ ናት። እውነቴን ነው የምላችሁ። ምን ክፉ ብትሆን የአረብ ሀገር ሴት ኢትዮጵያ ላሉት የዋህ ናት። ምን ክፉ ብትሆን ለራሷ ሳታስብ ኢትዮጵያ ያሉትን ነው የምታስበው። እኔ በራሴም ስለማየው ነው። እኔ እዚህ ወላሂ እኔ እዚህ እያመመኝ ኢትዮጵያ ያሉትን ነው የማስባቸው ማለት ነው። ኢትዮጵያ ያሉትን ታመሙ ስባል ምንም ስባል በቃ እዛ ያሉትን ያው አለ አይደለ የሆነ እኔ እውነት ለመናገር አሁን እንደ ድሮ አይደለሁም ማረዳም፣ ግን ታመሙ ከተባለ እንደዚህ የጠና ችግር ከሆነ ወደኋላ አልልም። ግን እንደዚህ እንደ ድሮ በቃ ይሄ ለከሌ ይሄ ለከሌ ይሄ ለከሌ አልልም። ምክንያቱም እስከ መቼ ስደት ላይ አላማዬን አሳክቼ ለሀገሬ መብቃት አለብኝ የማለት ነገር ላይ ስለደረስኩ ትቻለሁኝ። ያው ነግሬያቸዋለሁ፣ ከዚህ በፊት ቪዲዮ ሰርቻለሁ። ነገር ግን ታመው እንደዚህ ከባድ ደረጃ ላይ ላሉ ምናምን ቤተሰቦቼ ወደኋላ አልልም። እኔ ብታመምም እዚህ የራሴን ራሴ ነኝ የማውቀው እንጂ ቤተሰቦችን አይ የራሳችሁ ጉዳይ ብዬ ነገ አንድ ነገር ሲፈጠር ለምጸጸትበት አላደርገውም ማለት ነው። እና ከዚህ ውስጣችን ከዚህ ልብስ በላይ ነው የተጎዳው። እውነት ቤተሰቦቼ አላህ ይጠብቅን። እኔ የምለው ሌላም ነገር የለኝም። በሰላም በጤና ከቤተሰቦቻችን ከልጆቻችን የምንቀላቀል አላህ ያድርገን ነው የምለው። እና የዛሬው ቪዲዮን አላስረዝምባችሁ፣ ይህንን ይመስላል። እንግዲህ ቻናሌ subscribe፣ share እንዲሁም ደግሞ comment በማድረግ ቤተሰብ እንድትሆኑ እላለሁኝ። አዲስ comment ካለ እኔም ደግሞ እቀላቀላለሁ ቻናል ያላችሁ ከሆነ ማለት ነው። Profile ኡን በመጫን comment ካላስቀመጣችሁልኝ ግን profile ኣችሁን ስለማላገኘው ቤታችሁን አልቀላቀልም እና comment በመጻፍ፣ like በማድረግ፣ subscribe እና share በማድረግ አብረን እንደግ እላለሁ። ከጎኔ እንድትሆኑ በድጋሚ በአክብሮት እጠይቃለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ አላህ በያላችሁበት ሰላማችሁን ብዝት አላህ ያድርግልኝ። እኔ አላበድኩም፣ ጤነኛ ነኝ። ለማንኛውም በያላችሁበት ደህና ሁኑልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።